Intermediate ወይም ደግሞ መካከለኛ ላይ ያላችሁ ወይም ደግሞ ጀማሪዎችን ብትሆኑ ግራ የሚያጋባችሁን የሆነ ነገር እስቲ እዚህ ጋር ልስጣችሁ። ከዛ with the solution ማለት ነው ችግራችንን እንፈታለን። I haven't slept እና I didn't sleep ሁለቱም አልተኛሁም አልተኛሁም ናቸው እና ሁለት አይነት አረፍተ ነገር ለምን ያስፈልጋል? አልተኛሁም ለማለት I didn't sleep ንም መጠቀም ከቻልኩ I haven't slept ንም መጠቀም ከቻልኩ ምን ያስፈልጋል? ሁለቱም አንድ ናቸው። አንድ አይደለም። So የመጀመሪያው like ስማቸው ይለያያል። I haven't slept is present perfect ነው። I didn't sleep simple past ነው። እባክህ አታጨናብር ወይም ደግሞ አታወዛግበን grammar ምናምን present perfect ምናምን አትበል ለሚለው ደግሞ በቀላሉ እንደዚህ ላሳያችሁ። I haven't slept, okay, የሚለው አገላለጽ ምናልባት ብዙ ጊዜ የምትጠቀሙት present perfect ነው ብያችኋለሁ። ከአሁኑ ጋር ግንኙነት አለው። ለምሳሌ እስካሁን አልተኛሁም ለማለት I didn't sleep yet ምናምን ከምትሉ ምርጡ ወይም ደግሞ ሀሪፉ ምንድን ነው? I haven't slept yet ነው። እስካሁን ድረስ አልተኛሁም። Okay, ምናልባት chat እያደረጋችሁ ከሰው ጋር ተኛሽ እንዴ፣ ተኛህ እንዴ ብለው text ቢያደርጉላችሁ no, I haven't slept yet፣ እስካሁን አልተኛሁም። ሌላኛው ደግሞ 2 ቀን ሙሉ እንቅልፍ አልተኛሁም፣ አሁንም ድረስ ይኸው እንዳለው ነኝ ለማለት ብትፈልጉ I haven't slept for 2 days ነው የምትሉት። I haven't slept for 2 days። አሁንም I haven't ነው የምትጠቀሙት። ሌላኛው ደግሞ ለምሳሌ ከትላንት ጀምሮ እንቅልፍ አልተኛሁም፣ I didn't sleep ይሻላል ወይስ I haven't slept ይሻላል? So ይሄኛውም ከትላንት ጀምሮ ስለሚል ከትላንት ጀምሮ ጀምሮ መጥቶ እስካሁን ድረስ እንቅልፍ እንዳልተኛችሁ ነው የሚናገረው። ስለዚህ ይህን አረፍተ ነገር መግለጽ ያለባችሁ በ I haven't ነው። I haven't slept for 2 days ወይም ደግሞ I haven't slept since yesterday፣ ከትላንት ጀምሮ እንቅልፍ አልተኛሁም የሚለው ነገር በደንብ ይገልጸዋል ማለት ነው። እና መቼ ነው I didn't ን የምንጠቀመው? Time specific ሲገለጽለት፣ ያ ማለት ትላንትና ያለቀ የድሮ past ይባላል። Okay, didn't ን ወይም ደግሞ ይሄ በ subject plus verb two የምገልጹት ማለት I didn't sleep፣ ትላንትና ማታ እንቅልፍ አልተኛሁም ብትሉ ከማታ ጋር ነው እንጂ ግንኙነቱ ከዛሬ ጋር ምንም የለውም። ስለዚህ I didn't sleep last night፣ ትላንትና እንቅልፍ አልተኛሁም። Okay, so you can say that like ከምሳ በኋላ ወይም ደግሞ ቀን ላይ እንቅልፍ አልተኛሁም፣ I didn't sleep this afternoon after lunch or maybe like you may take a nap አይደል? Nap ምናምን የሚያደርጉ ሰዎች አሉ ከምሳ በኋላ። So I didn't sleep, okay። ጥሩ እንቅልፍ አልተኛሁም፣ I didn't sleep well። እንደዚህ እያላችሁ ያለፉ ነገሮችን ስትገልጹ ትገልጹታላችሁ። እስቲ ልጨምርላችሁ በሌላ ማለት ነው። ለምሳሌ ከትላንት ጀምሮ ምግብ አልበላሁም ቢላችሁ አንድ ሰው የትኛውን ቢጠቀም ይሻላል? I didn't sleep, I mean, I didn't eat ይሻላል ወይስ I haven't eaten የሚለው ይሻላል? Okay, ከትላንት ጀምሮ የሚለውን ለመግለጽ እስካሁን ካልበላ ምግቡን ምን ማለት ይቻላል? I haven't eaten any food since yesterday ቢላችሁ፣ ከትላንት ጀምሮ ምንም ምግብ አልበላሁም ቢላችሁ ይሻላል። እራት አልበላሁም፣ ቁርስ አልበላሁም፣ ትላንት ማታ እራት ሳልበላ ነው የተኛሁት ካለ ግን I didn't eat dinner last night እያለ መግለጽ ይችላል ማለት ነው።